ጽጌ ወደቀች።
ጽጌ ጽጌ ጽጌ
አብርሽና ሩታ ደነገጡ።
ለምን ይዘናት እንሄዳለን?
ዳኒ ጥሏቸው ሄደ።
አንቺ አረጋግጥልሻለሁ። አንተ ግን ዝም በል አብርሃም፣ ዝም በል በእናትህ። ምንድን ነው አንተ ጭንቅላት የለህም እንዴ? ምን በግድ የማደርገው ነገር አለኝ? በቃ ልቀቀኝ። አለቀ በቃ አሳያችኋለሁ አልኩህ። አንዴ ልቀቀኝ። አላረጋጋትም፣ አላረጋጋትም። ምኑን ነው ማረጋጋት? በቃ አምጥቼ አሳያታለሁ። አብርሃም ልቀቀኝ፣ እግዚአብሔር ልቀቀኝ። ድንጋይ ነህ አንተ ራስህ።
ሰላም ውድና የተከበራችሁ የቤላ ቲዩብ ቻናል ተከታታዮች፣ ዛሬም ተመልሼላችሁ መጥቻለሁ። በዛሬው ቪዲዮ ትንሽ አሳዛኝም የሆነ ነገር ተከስቷል እና እስኪ አብረን እንየው። ለማንኛውም ወደ ቪዲዮ አላንዛዛባችሁ ወሬ
አይደለም ቤተሰቦች፣ እኔ ማፈቅረው ሌላ፣ ጽጌ ያፈቀረችው እኔ። እሺ ምን ላድርግ ቤተሰብ? በአንዴ ከልቤ አውጥቼ ሌላ ሴት ልቤ ውስጥ ማስገባት አልችልም። ማለት ይሄን በቃ የሚያፈቅር ሰው ነው ሊረዳኝ ይቻለው ወይ ደግሞ የሚያፈቅር ሰው ነው ሊረዳኝ የሚችለው። Guys እንዴ እኔ ምን ማድረግ እችላለሁ እንዴ? የእሷ ህመም የእሷ ቁስል ሳይለቀኝ ድጋሚ ሌላ ፍቅር አፍቅር ማለት እንዴ እሷ ከውስጤ በምን በወጣች እያልኩ ባለሁበት ሳለ እኔ እሺ ምንድነው ማድረግ ያለብኝ? ቤተሰቦች ማለት ከዚህ በላይ ምንድነው ማድረግ ያለብኝ? የቱንስ ያክል ነው መሄድ ያለብኝ? እንዴ ለጽጌ የማይሆን ተስፋ መስጠት አልፈልግም። የማይሆን ጭላንጭል ነገር ማሳየት አልፈልግም። በቃ የእሷ መሆን ካልቻልኩ ያለኝ አማራጭ ወይን እሷ ወይኔ መራቅ አለብኝ። ያለበለዚያ አብርሃም ተነስቶ ፈራጅ ነው። ሁሉም ሰው እኔ ላይ ነው የሚፈርደው። Guys እንዴ የማታፈቅሩትን ሰው እንዴት ነው
በነገራችን ላይ ዳኒ ማለት ነው በጣም react
እንዴት ነው ፍቅር ሳይኖርብኝ ሳላፈቅራት ወይ ደግሞ ለማፍቀር ሳላስብ የራሴ የውስጥ ፍቅር ወጥቶልኝ ሳያልቅ ሌላ ሴት ውስጥ ማስገባት የምችለው? እኔም እኮ ጨነቀኝ። እኔ ግራ ገባኝ። ምን ማድረግ እንዳለብኝ አላውቅም።
ተረጋጊ፣ እንዴ ተረጋጊ። እንዴ አንተ ዳኒ ምን እየሆንክ ነው ያለው? ግን ምን እየሆንክ ነው
ያለው? እኮ እየመጣ ዳኒ ምን ሆነ ነው የምትለኝ ሰው ችግር አለብህ እንዴ ከኔ ጋር አብርሃም?
እንዴ ምን እየሆንክ ለምን ታስለቅሳት? ለምን ታስለቅሳት?
እኔ ያስለቀስኳት? ምን ላድርግ? እኔ አልቅሽ ብያለሁ እንዴ ያለቀሰችው? እኔ ምን ላድርግ?
ለምን ታስለቅሳታለህ?
ምን ላድርግ?
እኔ ምን ብያለሁ? አንተ ጭንቅላት ምንም አያስብም እንዴ አንተ?
ኢየሱስ ጭራሽ እየጮክብኝ ነው እንዴ አብርሃም?
ምን ሆነ አይደለም በቃ ቢያንስ ለእሷ እንኳን ምንም አታዝንም እንዴ አንተ?
አዘንኩላት እኮ እያወሯት ነበር።
ማዘን ማስለቀስ ነው። ማዘን ማስለቀስ ነው።
እኔ ማልቀሽ ላሳየህ ካላለቀስኩ አታምነኝ እንዴ? ምን ላድርግ ከዚህ በላይ?
ምን ብሎሽ ነው?
ምንም አላለኝም። በቃ ይፈልጋል።
ለምን ንገሪኝ ጽጌ።
ምን እንዳደርግ ፈለግሽ? ከዚህ በላይ ምን ላድርግ? ምን ላድርግ ከዚህ በላይ? እሺ ምን እንዳደርግልሽ ነው የምትፈልጊው?
ገልጬ መናገር ይሄን ያህል እንደዚህ ያስደርግሃል አንተ?
ስለዚህ ምን ላድርግ? እሺ በቃ ሌላ ሰው ነው የማፈቅረው። የት ላስገባሽ? ምን ውስጥ ላድርግሽ?
አፍቅረኝ አላልኩም።
እሺ ምን ላድርግልሽ ታዲያ?
ቢያንስ ንግግር ለምን አታስተካክልም ዳኒ? ቀስ ብለህ ለምን አታወራትም?
የማይሆን ተስፋ መስጠት አልፈልግም።
እና ለምን
ገባህ? የማይሆን ተስፋ ልሰጣት አልፈልግም። ምንድነው ከዚህ በላይ እንዳደርግ የምትፈልገው አብርሃም? ምን ላድርግ?
ቢያንስ ምንም አታሳዝንም?
አብርሃም እንደዚህ ስትል ከእኔ ጋር ብትጣላው ከዚህ በኋላ አታሳዝንም ይላል እንዴ?
ተረጋጊ።
ካዘንክላት አግባት።
ምንድነው?
እሺ ስሜቴን አውጥቼ መናገር አልነበረብኝም?
ስህተት አልሰራሽም አንቺ።
ስህተት አልሰራሁም አይደለ? ይኸውልህ አንተ አይደለህም proof የምታደርግልኝ፣ ችግር የለውም። አንተ ግን ማለት ነው ይኸውልህ ማፍቀሬ ባይቆጨኝም አንተ ማፍቀሬ ግን በጣም ይቆጨኛል። የማፈቅረው ሰው አንተ
የሚቆጭሽ ነገር አታድርጊ። በቃ የሚቆጭሽ ነገር አታድርጊ። እኔ ሌላ ሰው አፈቅራለሁ። እንዴ ለምን ደግሞ አትረዱኝ? በቃ እኔ እሺ እሷን ማስገባት አልችልም።
ዳኒ ቀስ ብለህ አውራት።
እንዴ ቀስ ብለህ እኔ በአንተ ምክንያት መዋረድ አልፈልግም።
ሩታ ዝም በይ። አያገባሽም። ሀሳብ ራሱ እንድትሰጪ እቀስርባታለሁ።
ጣትህን አትቀስርበት እሷ ላይ።
እንደምታወራው ተረጋጋ እኮ ነው ያልኩህ።
ታወሪኝ አልፈልግም በዚህ ጉዳይ።
እሷን
እንድታወራኝ ካልፈለግኩስ እንዴ ለምንድን ነው ምን አድርግ ነው የምትሉኝ ሁላችሁም? እኔ ምን እንዳደርግልሽ ነው የፈለግሽው? ምን እንዳደርግ ፈለግሽ?
ዳኒ ተረጋጊ።
ቀስ ብለህ አውራት ነው ያልኩህ። እኔ እንደዛ ማለት ጥፋት ነው?
አዎ ጥፋት ነው። በቃ ዝም በይ ብቻ አታውሪ። አንድ ቃል ካፍሽ አይወጣም።
ኧረ በእናትህ እንደዚህ
ምንድን ነው ስለሷ እንትን አለ አንተ?
Guys እኔ እንጃ አሁን ልክ ነው ግን ዳኒ የሚያደርገው ነገር? እስኪ እናንተ comment ላይ ጻፉልኝ። ምክንያቱም በጣም ገና እንድታወረው ራሱ እኮ ፈቃደኛ አይደለም። በይዞ aggressive ነው ለሁሉም ነገር መልሱ aggressive ነው። አብርሽ በትህትና ለማናገር ሲሞክር respect አድርጎ ምናምን እሱ ይገፋዋል፣ እንትን ይለዋል በቃ እና ልክ አይደለም ዳኒ በጣም።
እንዴ ሌላው እያወራ ነው እንዴ?
ምን ለማለት ፈልገህ ነው?
ምን ለማድረግ እየሞከርክ ነው ዳኒ? ይሄንን ማሳየት እየፈለክ ነው ለኔ? በእኔ ምክንያት ሁለታችሁ እንደምትጣሉ እንደምትተሳሰቡ ለማሳየት እየሞከርክ ነው። ባለጌ ነህ። እኔ mention አታድርገኝ። በጣም ባለጌ ሰው ነህ።
በቃ ተረጋጊ፣ በእግዚአብሔር።
እኔ ምን እንዳደርግልሽ ነው የፈለግሽው ጽጌ? ምን እንዳደርግ ነው የፈለግሽው?
ተረጋጊ ጽጌ።
ምን እንዳደርግ ነው የምትፈልጉት? እኔ አልገባኝም።
አንተ ቆይ ልጅቷን ለመረዳት
አብርሃም ምን እንዳደርግ ፈለግክ? እስኪ በእግዚአብሔር ምንድን ነው ማድረግ የምችለው?
ደስ ብሎ ነው እኮ ቢያንስ treat ማድረግ ለምን አቃተህ?
Treat ማድረግ አልችልም። ሌላ ሴት አፈቅራለሁ። ሌላ ፍቅረኛ አለች። So treat እንድታረግ እንድታይ አልፈልግም። ዝም አትለኝም እኮ treat ማድረግ ሌላ ሴት እንደ treat ሳደርግ እዚህ ጋር ስንከባከብ እዛ ጋር እንትን ስል ልኖር ነው እንዴ? የራሴ ህይወት አለኝ እንዴ? ሌላ ፍቅረኛ አለኝ።
እንኳን አስገድደውም አብርሃም በቃ
ሌላ ፍቅረኛ አለችኝ። ከአንቺ ጋር አንቺ treat ማድረግ አልችልም ጽጌ።
እንኳን ደስ አለ እንኳን
ታዲያ እንዴት ነው የምታወራው?
አስደርግኝ ጽጌ። ለምንድን ነው እኔ ክፉ እንደ እሺ
አንተ አፈቀርክ አይደለ? ላፈቀረ ሰው የምታወራበት መንገድ ልክ ሊሆን ይገባል። ቢያንስ ይኸውልህ እኔ በማፍቀሬ ምንም ችግር የለብኝም፣ ወይም ደግሞ ምንም ለምን እንደዚህ ነገር ተፈጠረ ብዬ አታዳምጠኝም።
አንዴ
አንድ ቀን እንኳን አልጸጸትም ባደረኩት ነገር።
ልጅ አይደለሽ እንዴ? ሌላ ፍቅረኛ እያለኝ አንቺ
ከኔ ጋር ሁን አላልኩህም። የምታወራበት መንገድ አስተካክል አልኩህ።
ይሄን እንኳን ስታይ እኮ ይደብራታል። አብርሽ ለምንድን ነው ግን የማትሰማ?
አንተ ለሰው ስሜት የምትጠነቀቀው ለኔ ለኔ
እና ለማን ስሜት ልጠንቀቅ? እኮ ለአንቺ ስሜት ተጠነቀቅኩልሽ። ለአንቺ ልሆን አልችልም። እኔ ሌላ ሴት አፈቅራለሁ።
በግድ ከኔ ጋር ሁን አላልኩህም ዳኒ።
ምን እንዳደርግልሽ ምንድን ነው አንተስ የፈለግከው?
አንተ ቆይ ምንድን ነው ፍላጎት? አይደለም ለምን ታስለቅሳታለህ? ለምን ታስለቅሳታለህ?
እኔ አልቅሽ ብያታለሁ አብርሃም። እኔ ምን እንዳደርግላችሁ ነው የፈለጋችሁ?
ማለት ስሜቷን በማይጎዳ መልኩ ብታወራ።
አንቺ ዝም ብለሽ መስጠታችን ሩታ፣ አንድ ሀሳብ የመስጠት መብት የለሽም።
ምን ማለት ነው?
እሺ
በስነ ስርዓት አውራት ማለት ምንድነው ችግሩ?
አንተ ሲጀመር ስነ ስርዓት የለህም። እሺ
ምን አድርግ ነው የምትሉኝ? አንቺ ዝም ማለት ትችላለሽ? አትችይም።
አልችልም።
አንቺ ምን አገባሽ?
ሴት ስለሆንሽ ነገሮች ትረዳለች። አንተ ግን አፍቅራ እንኳን እንደዚህ አይነት ስሜቶችን እንዴት ብለህ ማስተናገድ እንዳለብህ አታውቅም።
ምን እንዳደርግልሽ ፈለግሽ? ከዚህ በላይ ምን ላደርግልሽ? ማን ለእኔ ጥሩ ነገር አሳይቶኝ ያውቃል? የትኛው ፍቅር አሳይቶሽ የምታውቂው ነው አንቺ ለእኔ የምታወሪው?
ስነ ስርዓትን ያዝ ዳኒ። ከዚህ በኋላ
አንቺ መቼ ነው መልካም ሰው ሆነሽ የምታውቂው?
ስነ ስርዓትን ያዝ።
ነበር ያማል እንዴ?
የት መልካም ሆነሽ ነው ለሰው
እሷ ሩታ እንድትናገራት አልፈቅድልህም።
አብርሽ አይሰማም አባቴ፣ በሚስቱ ከመጣ አይሰማም።
እንድትናገራት አልፈቅድልህም።
እኔ ጥፋተኛ እኮ አንዴ ስልኩን ትቀበለኝ። እኔ ጤነኛ አልሆንኩም።
አንተ ያማል ምን እየሆንክ ነው ያለው ግን?
ምን አይነት ነገር
እንዴ በስነ ስርዓት ተጠየቀ።
ምን ታመጣለህ?
በስነ ስርዓት ተጠየቀ አይደለ? ሩታ ተይው፣ ሂጂ፣ ውጪ፣ ውጪ፣ ችግር የለውም። ውጪ፣ አንቺ ውጪ፣ ችግር የለውም፣ ችግር የለውም፣ ውጪ፣ ውጪ፣ ችግር የለውም።
ምን አንቺ ስትመጪ ነው?
ከዚህ በኋላ ሩታ ላይ አይነን አንሳ። እሺ፣ ስነ ስርዓትን ያዝ ዳኒ። እግዚአብሔርን የምር ከኔ ጋር ትጣላለህ። እጅህን አንሳ።
አትናገረኛ።
ምን ተናገረ? በቃ አለቀ። እህቷ ነች፣ መናገር ያለባትን ነገር ተናገረች። አለቀ።
በግዳጅ ምንም ላደርግ አልችልም።
ማንም አላስገደደህም
በግዳጅ ምንም ላደርግላት አልችልም።
አንተ ምን
ጸባይ እንዳለው ተመልከት አብርሃም። ለዚህ ልጅ ነው አሁን ይሄ ሁሉ ነገር የሚገባው። እኔ እንኳን አልገባህም።
ምን አድርግ ነው የምትሉኝ? በማርያም እስኪ ምንድን ነው እንዳደርግ የፈለጋችሁት? እሺ ጽጌ ፍላጎትሽ ምንድን ነው?
እሺ ዳኒ፣ እስኪ ራስን አረጋጋው መጀመሪያ። እስኪ ተረጋጋ። በቃ ተረጋጋ።
ተረጋጋ። አብርሃም ምን እንዳደርግ እንደምፈልግ እሺ ንገረኝ፣ ንገረኝ።
እኮ ተረጋጋ። ቅድም ያወራሁ ምንድን ነው?
ንገረኝ፣ ምንድን ነው እንዳደርግልህ?
ተረጋጋሽ። ቢያንስ ልጅቷን በስነ ስርዓት አውራ።
ፍቅረኛ አለኝ
እኮ በቃ በስነ ስርዓት ተናገር።
ሌላ ሴት treat ማድረግ አልችልም።
በስነ ስርዓት ተናገር ዳኒ።
እኔ አንቺ ፍቅረኛ
እኛ ፍቅረኛ እንዳለ አናውቅም ዳኒ። ባለፈው ፍቅረኛ አለ ወይ ስለ የለኝም ነበር ያልኩህ። ለምንድን ነው ብዙ ነገር የምትዋሽ ነው ወይንስ የእሷ ነገር ላለመቀበል ነው ዳኒ?
አይደለም።
እና ታዲያ
ማየት ትፈልገህ ነው? ማየት ትፈልጊያለሽ?
አዎ ማየት እፈልጋለሁ። ማን
ለምን ነው አንቺ ማየት የፈለግሽው?
ማየት እፈልጋለሁ ውሸት ስለሆነ።
እኮ ምክንያቱም ምንድን ነው? Already ፍቅረኛ አለኝ አልኩሽ።
ውሸት ስለሆነ፣ ውሸታም ስለሆነ።
ለምንድን ነው የማዋሸው?
ውሸታም ነህ።
መች ነው ሰው አሻሽሽኝ? ምን አድርጌ
ዛሬ ፍቅረኛ የለህም አውቃለሁ። ፍቅረኛ እንደሌለህ አውቃለሁ።
ምክንያቱም እኔ በፍቅረኛ ስለማላፍር አሳይሻለሁ።
ስለምታፍር ነው የማታሳየው።
አላፍርም። እንደማላፍር ደግሞ አሳይቼ አረጋግጥልሻለሁ።
አሳይ።
Prank ነው እንዳትሸወዱ ሁላችሁም ማለት ነው። የምር prank ነው።
ዳኒ ግን ይሄ ነው በቃ መልስ no ይሄ ነው መልስ።
አንቺ አረጋግጥልሻለሁ። አንተ ግን ዝም በል።
ይሄ ነው መልስ።
አብርሃም ዝም በል በእናትህ። ምንድን ነው አንተ ጭንቅላት የለህም እንዴ? ምን በግድ የማደርገው ነገር አለኝ? በቃ ልቀቀኝ። አሳያለሁ አልኩህ። አሳያታለሁ።
No አይደለም። አንተ እኔን ያወራኸኝ ምንድን ነው? ፍቅረኛ የለኝም ብለህ ነው ለምን ልጅቷን ትጎዳታለህ እኮ ከመጀመሪያው ጀምሮ አለኝ ለምን አትላትም?
አለኝ። እሺ
ለምን አለኝ አትላትም ነበር?
በቃ ነገርኳት። ፍቅረኛ አለኝ አልኳት። በቃ አለቀ። ምክንያቱም መጀመሪያ ይፋ እንዲሆን አልፈልግም፣ ግን ደግሞ ማየትና እሷን የሚያረጋጋት ከዚህ እኔ መርሳት የሚያስችላት ከሆነ አሳያታለሁ። አምጥቼ አለቀ። በቃ አሳያችኋለሁ አልኩህ።
እሺ
አንዴ ልቀቀኛ። አላረጋጋትም፣ አላረጋጋትም። ምኑ ነው ማረጋጋት? በቃ አምጥቼ አሳያታለሁ። አብርሃም ልቀቀኝ፣ እግዚአብሔር ልቀቀኝ። ድንጋይ አንተ ራስህ።
በቃ የቻልነውን ሞክረናል። ከዚህ በኋላ ምንም እንትን ልንል አንችልም። ሁሉንም ነገር ያው አይታችኋል ብዬ አስባለሁኝ። በዚህ 2 ቀን የተፈጠሩትን ነገሮች በቃ ያው እኔ ከዚህ በላይ እንትን ልላቸው አልችልም። ጽጌን ከማበረታታት ከማገዝ ምናምን ውጪ አሁን እኔ ዳኒን ጠርቼ እንዲናርግ እንዲያድርግ አልለውም። ለምን ሳላስበው የራሴንም life እየነካ ነው ልጁ። ስለዚህ በቃ respect አድርጌው እስከዚህ ድረስ አውርቼዋለሁኝ። ከዚህ በላይ ግን ምንም ላወራውም ምንም ላደርግለትም አልችልም። አዎ ጥፋት ሊኖር ይችላል። ምናልባት ግልጽ መሆኗ ጥፋት ነው፣ በቃ በእርግጠኝነት ማለት ነው። ግን አንዳንድ ጊዜ ደግሞ ሰው ግልጽ ሲሆን እንደውም more መቀበል እንጂ ያለብን መግፋት አይደለም። እንግዲህ ያው እሱ ለሷ ያለውን ክብር ነው ያሳየውና ነገ ከነገ ወዲያ ምንም እንደሚፈጠር አናውቅም። ክፉም ማውራት አንችልም። ስለዚህ ሁሉንም ነገር ለፈጣሪ ትተን ከዚህ በኋላ ያለውን ነገር እንትን እንላለን። ጽጌ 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 ውሃ ይዛል።
Guys እንግዲህ ምን ትሉታላችሁ? ያለውን ቪዲዮ እንግዲህ ተመልክተናል። ጽጌ ወድቃለች። እንግዲህ በምን ምክንያት እንደሆነ አላውቅም። ስለዚህ ያው ከወደቀች ሳይሆን ቅድም ነበረ መውደቅ የነበረባት ዳኒ ጋር እያለች ማለት ነው። ምክንያቱም እንደዛ ኃይለ ቃል ሲናገራት ያልወደቀች አሁን መጨረሻ ላይ በሰላም ሀገር ቁጭ ብላ ምናምን እንዴት ትወድቃለች? ለምን guys ይሄ አያሳምንም። እና እስኪ እንግዲህ እኔ እንጃ ይህ ነገር prank ነው guys፣ prank ነው፣ እንዳትሸወዱ ሁላችሁም ማለት ነው። የምር prank ነው።
ለምን ይዘናት እንሂድ?
ሰው ያዘ ውሃ። ወይኔ ጉዴ ፈላ። አንቺ ጽጉ ጽጉ፣ ወይኔ ውሃ የያዘ ሰው ጽጉ ጽጉ፣
ጽጌ ጽጌ ነይ አንዴ በቃ እንትኑ ጋር ይዘናት እንሂድ ወደ ሆቴሉ።
የመጀመሪያዬ ፍቅር
እና የዛሬው ቪዲዮ ይህን ይመስል ነበረ። ይህን ቪዲዮ ከወደዳችሁት like፣ subscribe በማድረግ የዚህ family ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ግን prank ነው።